ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህች ሰዓት ስላደረስከን፣ ወደፊትም ስለምትጠብቀን ስለ አባታዊ መግቦትና ፍቅርህ ክብርና ምስጋና ለስሙ ይሁንልን። የዝምታ ትምህርት ቤት። ክቡራን አበው መነኮሳት፣ መምህራን፣ ቀሳውስት፣ አኀው ዲያቆናት፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የነገይቱ ቤተ ክርስቲያን ተስፋ የምትሆኑ የሰንበት ትምህርት ቤት ደቀ መዛሙርት፣ የእግዚአብሔርን ቸርነትና መግቦት ፈልጋችሁ በማለዳ በዚህ ሰዓት በቅድስናው አደባባይ የተገኛችሁ ኦርቶዶክሳውያን ማህበረ ምዕመናንና ምዕመናት ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። እንደ ባህር ፍሰት የማይቋረጠውን የምስጋናን ጅረት ፍጥረታት ሁሉ በየቋንቋው የሚያፈስለት የምስጋና ባለቤት የሆነ ልዑል አባታችን ቅዱስ እግዚአብሔር ኃጢአት ከሚሰራበት ዓለም፣ ጣዖት ከሚመለክበት ዓለም፣ የሰው ልጅ ደም በግፍ ከሚፈስበት ዓለም፣ እረፍት ካጣንበት ዓለም ለይቶ ቅዱሳን መላእክት ለምስጋና ወደሚወጡበት ወደሚወርዱበት፣ ሰማያዊ በረከትን ወደምናገኝበት፣ የሰላምን ወንጌል ወደምንሰማበት ወደ እረፍት ቦታችን ወደ ቅድስት ቤተ ክርስቲያን የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነፃነት በማኅፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳለብን። እንደ እግዚአብሔር ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ የዝምታ ትምህርት ቤት የሚል ይሆናል። በዚህ ርዕሰ ጉዳይ በአጠቃላይ የምናነሳው የእመቤታችን የቅድስት ድንግል ማርያምን አጠቃላይ ሕይወት የምናነሳበት ትምህርት ነው። ይህንን ቃል በጥንቷ ቤተ ክርስቲያን፣ በመጀመሪያይቱ ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያም የምትጠራበት ስም ነው። የዝምታ ትምህርት ቤት ተብላ የምትጠራ እመቤታችን ቅድስት ድንግል ማርያም ናት እና ይህንን ያሉበትን ምክንያትም ጭምር አጠር አድርገን ለማንሳት እንሞክራለን። በቻላችሁት መጠን ግን ተረጋግታችሁ እግዚአብሔርን እንድትሰሙ ታደራ እላችኋለሁ። ይሄ የእግዚአብሔር ድምፅ ነው። የማን ድምፅ ነው አልኳችሁ? የማን ነው? የእግዚአብሔር ድምፅ ስለሆነ ማንም ሰው ለበጎም ጉዳይ ቢሆን ለአገልግሎትም ቢሆን እግዚአብሔር ሲናገር እግዚአብሔርን መስማት ብቻ ነው የሚጠበቅብን። መስማታችን የሚጠቅመን እኛን ነው፣ ራሳችንን ነው የሚጠቅመን። የመጣንበት ጊዜ እንዳይባክን ይረዳናል። ጊዜያችንን በከንቱ እንዳላሳለፍን የምናውቅበት እድል ይሰጠናል እግዚአብሔርን መስማታችን። ወደ ዋናው ጉዳይ ከመግባቴ በፊት እናንተን አንድ ነገር በጣም ቸግሯችሁ እና የእናንተ አቅም መፍታት አቅቶት በእናንተ አቅም የማይፈታ ጉዳይ ገጥሟችሁ፣ አይ ይሄንንማ እገሌ የሚባለው ወዳጄ እኮ እኔም አክባሪው ነኝ እሱም አክባሪ ነው፣ ይህንን ጉዳይ ለእሱ ባማክረው ከችግር መውጫ የሆነ መፍትሄ ይሰጠኛል ብላችሁ በጣም ያመናችሁት በጣም ያከበራችሁት ሰው ጋር ቀጠሮ አድርጋችሁለት ሄዳችሁ ጉዳያችሁን እየነገራችሁት እሱ ስልኩን ቢነካካ ትወዳላችሁ? በደንብ መልሱልኝ። ትወዳላችሁ? ለምን አይደለ? እንዴት ቢንቀኝ ነው አትሉ? እኔ አክብሬው የዚህን ያህል ቦታ ሰጥቼው፣ በልቤ ውስጥ የዚህን ያህል ቦታ ሰጥቼው አክብሬው ጉዳይን ይሰማኛል ብዬ ብል እሱ እኔ እያወራሁት ስልክ የሚነካካው ቢንቀኝ ነው ትላላችሁ።
እግዚአብሔርም ልክ እንደዚህ ነው የሚለው። አሁን ብዙ ሰው ልማድ ይዞት ወንጌልም እየሰማ መሀል ላይ ሲደወልለት hello ይላል እንጂ እግዚአብሔር ምን ቢንቀኝ ነው ነው የሚለው። ምን ብትንቀኝ ነው? እና በእግዚአብሔር መያዝን መልመድ አለብን። ወንጌል ዝም ብሎ ማቴዎስ ማርቆስ ማለት አይደለም። ወደ ምዕመናን ልብ ገብቶ ስራ መስራት አለበት። መጽሐፍ ቅዱሳችን የእግዚአብሔር ቃል ሕያውና የሚሰራ ነው ነው የሚለው እና በውስጣችን መስራት አለበት። በውስጣችን እንዲሰራ ወንጌል ማክበር አለብን። ዘውድ ነው ወንጌል። ወንጌል አክሊል ነው ለቤተ ክርስቲያን። ስለዚህ ምዕመናን ወንጌል ስትሰሙ በልማድ በፍጹም እንዳትሰሙ። ወንጌል እንደውም ሰው ጸልዮ ነው መስማት ያለበት። እግዚአብሔር ከሐሳቡ ጋር እንዲያስማማን፣ ከመለኮታዊ ጉዳዩ ጋር እንዲያስማማን፣ ለእኛ ካለው ዓላማ ጋር እንዲያስማማን ወንጌል በጸሎትም ጭምር ነው መስማት የሚጠበቅብን። አሁን ዓለም ላይ የምንመለከተውን ሁኔታ ስናይ ይሄ ሕዝብ ወንጌል የሰማ ሕዝብ ነው ወይ? በእውነት ቤተ ክርስቲያን ያስተማረችው ነው ወይ ብሎ ወደ መደንገጥ የሚያመጣ ጉዳይ ነው እያየን ያለ ነው። አደገኛ ጉዳይ ነው እና ስለዚህ በደንብ መስማት ይጠበቅብናል። እንደው ርዕሱንም ከዚህ ጋር የሚሄድ ስለሆነ ሀሳባችንን ሰብስበን እመቤታችን እንዴት ያለ ሕይወት የነበራት እናት ናት የሚለውን ነገር ጠቅለል አድርገን ለማየት እንሞክራለን። ዝምታ የሚባለው ቃል በጣም ስፍራው ትልቅ ነው፣ ልዑል ነው። እግዚአብሔር አስቀድሞ ፍጥረትን የፈጠረበት መንገድ ዝምታ ነው። ምንም ሳይናገር በማሰብ ብቻ፣ ሐሳቡ ብቻ፣ ሐሳቡ ብቻ የፈጠረበት መንገድ እግዚአብሔር መለኮታዊ ክህሎቱን ያሳየበት ችሎታው ማንም የማይደርስበት ችሎታ እንዳለው፣ ከማንም ያልተቀበለው የራሱ የሆነ ችሎታ እንዳለው፣ ዝምታው ብቻ መስራት የሚችል አምላክ እንደሆነ ያሳየበት አንዱ መንገድ በዝምታ መፍጠር ነው። ለዚህ ነው ታላቁ ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ምን ይላል? በከመ ፈቀደ ይገብር ወከመ ሀለየ ይፌጽም። እግዚአብሔር እንደወደደ ይሰራል፣ እንዳሰበም ደግሞ ይፈጽማል ይላል። ሐሳቡ ራሱ ተግባር የሚሆንለት አምላክ ነው አምላካችን እግዚአብሔር። እና እመቤታችን ቅድስት ድንግል ማርያም እዚህ ጫፍ ጋር የደረሰች እናት መሆኗን የምናይበት ሐሳብ ነው የምናነሳው። ዝምታ በጣም ትልቅ ቋንቋ ነው፣ የልብ ቋንቋ ነው ይላሉ የነገረ መለኮት ሊቃውንት። ዝምታ ያወራል፣ ይናገራል። አሁን ሰማይን ብትመለከቱት አፍ የለውም፣ እንደኛ እንደ ሰው አያወራም። ቃለ ሰማይ የሚባልም የለም። ቃለ መላእክት አለ፣ ቃለ እንስሳ አለ፣ ቃለ ሰብእ አለ፣ ቃለ እግዚአብሔርም አለ። ቃለ ሰማይ የሚባል የለም። ግዑዝ ፍጥረት ነው ሰማይ። መጽሐፍ ቅዱስ ግን ምን ይላል? ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ተመልከቱ፣ ዝምታው እግዚአብሔርን ይገልጻል። እግዚአብሔር ፍጥረትን ለይኩን ብሎ ሲፈጥር፣ ካለመኖር ወደ መኖር ሲያመጣ፣ አምላካችን እግዚአብሔር ካለመኖር ወደ መኖር በመናገር ፍጥረትን ሲያመጣ፣ ንግግሩ ፍጥረትን ማምጣት ብቻ አይደለም፣ ፍጥረትን በዝምታ ማምጣት ይችላል። በዝምታ መላእክትን እንደፈጠራቸው በዝምታ ሰማይንም መፍጠር ይችላል እግዚአብሔር። እግዚአብሔር ግን ቃል ሲናገር ማምጣቱን ስልጣኑን ብቻ እያሳየ ሳይሆን ለፍጥረቱ ቃልም እየገባ ነው። Command to be። ቃል ምን ማለት ነው? ፍጥረቱን ፍጥረታቱን ሕያዋን አድርጎ እንደሚያኖራቸው። ስለዚህ ሰማያት ይናገራል። ታዲያ ዝምታ በቤተ ክርስቲያን ቋንቋ ስፍራው ትልቅ ነው። ኦርቶዶክሳዊ ሕይወት የመጨረሻ ግቡ እዚህ ዝምታ ጋር መድረስ ነው። ሰው እግዚአብሔርን ከሚመስልበት አንዱ ጸጋ ዝምታ ነው። አሁን ግን ዝምታ ይወደዳል፣ ይወደዳል። አሁን ቲክቶኩ ላይ ይሁት፣ ማህበራዊ ሚዲያው ላይ ይሁት፣ ውሸትም ይሁን እውነት ቀድሞ የሚናገሩ ሰዎች፣ እየጮሁ የሚናገሩ ሰዎች ድል አድራጊ ናቸው፣ አሸናፊዎች ናቸው። ጮሆ የሚናገር ሰው ተከታዩ በጣም ብዙ ነው። በጣም የሚገርመው ግን ምን መሰላችሁ?
አንድ ልዑል ራስ ካሳ የሚባሉ ታላቅ ሰው አለ ኢትዮጵያ ውስጥ ማለት ነው። እና ፍኖተ አእምሮ የሚል አንድ መጽሐፍ አላቸው። መጽሐፉን ወጣቶች ፈልጋችሁ ብታነቡት በጣም ጥሩ ትምህርት የምታገኙበት መጽሐፍ ነው። እኚህ ሰው ምን ይላሉ? አንድ ሰው ይላል አንድ ተመሳሳይ ጉዳይ እያወራ፣ ጉዳዩ ተመሳሳይ ነው። ተመሳሳይ ለምሳሌ ኪዳነ ምሕረት ብሎ መጥራት ሊሆን ይችላል። እና ኪዳነ ምሕረት ብሎ የሚጠራበትን ይሄ ቶኑ ግን ማንነቱን ይለየዋል ይላል። ተመሳሳይ ንግግር እየተናገረ አንድ ሰው በጣም እየጮኸ ሲናገር የእብደት ይላሉ። ተመልከቱ። እያጠበቀ ሲናገር የድፍረት ይላል። እየጎተተ ሲናገር የንቀት ይላል። እያስተዋለ ሲናገር ደግሞ የእውቀት ይላል። እና አንድ ሰው አሁን ጮሆ የሚናገር ሰው በቃ ምንም እውነተኛ እሱ ነው፣ ተደማጭ እሱ ነው፣ ተከታይ እሱ ነው፣ ጠበቃ ያለው እሱ ነው። ዓለማችን በጩኸት የተሞላች ናት። በጣም አደገኛ ዘመን፣ እግዚአብሔርን ለማግኘት እድል የሚከለክል አደገኛ ዘመን፣ ከባድ ዘመን። የቴክኖሎጂያችንን ፍጥነት እንኳን ብትመለከቱት የመናገሪያ sound system ኦች ናቸው በጣም እያደጉ የመጡት። ለምን? ማዳመጥ ሳይሆን በዚህ ዘመን መናገር የሚወደድበት ነው። የማይናገር የለም። የማይናገር፣ የምናውቀውንም የማናውቀውንም። በጣም የሚገርመው ግን በግርግር በመናገር ውስጥ እግዚአብሔር አለመገኘቱ ነው። አለመገኘቱ ነው። በጩኸት በመናገር ውስጥ እግዚአብሔር አለመገኘቱ ነው። እመቤታችን ቅድስት ድንግል ማርያም የእግዚአብሔር መገኛው ናት። ኋላ እንመጣበታለን። የእርሱ መገኛ ናት። የእግዚአብሔር መገኛ ወደ መሆን ያደረሳት ጥልቅ ዝምታዋ ነው። እመቤታችን ዲያብሎስ መቅደሱ ለመሆን ሰይጣን እንኳን ለማሸነፍ እድል ያጣባት ናት እመቤታችን ቅድስት ድንግል ማርያም። በዚህ በአንደኛ ነገሥት በምዕራፍ 19 ላይ የኤልያስን ታሪክ እናገኛለን። ኤልያስ ከአክዓብ ጋር ከባድ ግብግብ ውስጥ የገባበት ዘመን ነው። አክዓብ ሕዝቡን ጣዖት አስመልካለሁ ይላል። ኤልያስ ደግሞ ከእግዚአብሔር ውጭ ሌላ አምላክ የለም፣ ሊመለክም አይገባም የሚል የእግዚአብሔር ጥብቅና የነበረው ነቢይ ነው። እንዲህ ባለ መንገድ ሲኖሩ አክዓብን ፈርቶ አንድ ቀን ኤልያስ እየሸሸ ሳለ መልአከ እግዚአብሔር አገኘውና መንገድ ሩቅ ነው አለ። ቀሰቀሰ፣ መገበ፣ ሸኘው። ሂድ ተጓዝ አለው። እና ተጉዞ ተጉዞ 40 ቀን አካባቢ ከተጓዘ በኋላ አንድ ኮሬብ የምትባል አካባቢ ሲደርስ ኤልያስ በአንድ ዋሻ ስር ተደብቆ ሳለ የእግዚአብሔር ቃል መጣ፣ ድምፅ መጣ። ኤልያስ በዚህ ምን ታደርጋለህ የሚል ድምፅ መጣ። ለአባቶቼ አምላክ ቀንቻለሁና ለአባቶቼ አምላክ በመቅናቴ ደግሞ ነፍሴን ይሿታልና በዚህ ተሸሽጌያለሁ አለው። እግዚአብሔር ምን አለ? ቀጠልና ተነስና ሂድ አለ። አሁን እግዚአብሔር እንደሆነ አላወቀም ኤልያስ። ተነስና ተጓዝ የሚል ድምፅ ሰማ። ተነስቶ መጓዝ ሲጀምር አንድ ከባድ አውሎ ነፋስ ተነሳ እና አውሎ ነፋሱ፣ ቤታችሁ ገብታችሁ አንብቡት። አውሎ ነፋሱ ተራራ የሰነጠቀ፣ አለት የሰነጠቀ አውሎ ነፋስ ነው። የሚገርመው ግን ምን ይላል? በአውሎ ነፋስ ውስጥ እግዚአብሔር አልነበረም ይላል። እየሰማችሁ ነው? እየሰማችሁ ነው? በአውሎ ነፋስ ውስጥ ማን አልነበረም? አልነበረም እግዚአብሔር። በግርግር ውስጥ እግዚአብሔር አይገኝም ወዳጆች። በረብሻ ውስጥ እግዚአብሔር አይገኝም። በተተራመሰ ማንነት ውስጥ እግዚአብሔር አይገኝም። ሁለተኛ ምን መጣ? ከአውሎ ነፋሱ ቀጥሎ ታላቅ የምድር መናወጥ ሆነ ይልና በምድር መናወጥ ውስጥም እግዚአብሔር አልነበረም። በሶስተኛ እሳት መጣ፣ ከባድ እሳት። በእሳት ውስጥም እግዚአብሔር አልነበረም አለ። ኤልያስ እነዚህ ሶስቱን ድንበሮች ካለፈ በኋላ ግን ትንሽ ዝምታ ሆነ ይላል። ያን ጊዜ ኤልያስ ፈራ ይላል። ፈራ፣ ፊቱን በመጎናጸፊያ ሸፈነ። አንዳንድ ጊዜ መቃብር አካባቢ ቀን ሄዳችሁ ታውቃላችሁ? ፍርሃት አይሰማም? ይሰማል አይደል? ለምን ነው የምንፈራው? ሰዎች ናቸው። ነፍስ ከስጋቸው ተለይቶ ነው የተቀበሩት እኮ፣ ሌላ ምንም አይደለም። ግን ፍርሃት እንዲሰማን የሚያደርገን ለምን ታውቃላችሁ? ዝም ያለ አካባቢ ስለሆነ ዝም እና እግዚአብሔር እዚህ ያለ ዝምታ አካባቢ የሚገለጥ አምላክ ነው። እመቤታችን ቅድስት ድንግል ማርያም ይሄ ስያሜ የተሰጣት ነው፣ ዝምታ። አንዳንድ ጊዜ እንጠይቃለን ኦርቶዶክሳውያን፣ ከኛ ውጭም ያሉ ሰዎች ለምሳሌ ስለ እመቤታችን ስለ ቅድስት ድንግል ማርያም ምልጃ ሊሆን ይችላል። ስለ ድንግል ማርያም ክብር፣ ቤተ ክርስቲያን ስለሰጠቻትና ስለምትሰጣት ክብር አሁን ከመጽሐፍ ቅዱስ ከወንጌል አሳዩን ይላል። እና እነሱ ማለታቸው ብቻ ሳይሆን እኛም አንዳንድ ጊዜ ምን አለበት እንደው ማርያም ታማልዳለች አታማልደኝም ለሚለው መናፍቅ እንደው እዚህ ጋር ማቴዎስ እኮ እንደዚህ ይላል፣ ማርቆስ እኮ እንደዚህ ይላል ብዬ ግልግል የምልበት ጥቅስ ቢኖር የሚሉ ምዕመናንም አይጠፉም። ምዕመናን ብቻ አይደሉም፣ ካህናትም አይጠፉም። ለምንድን ነው እንደው እንደዚህ ያለ ዝም ብለን ጥቅስ አድርገን በቃ ይኸው አንተ የምትፈልገው የማንለው ለምንድን ነው የሚል ጥያቄ እናነሳለን። አዎ፣ ጥንት የነበሩ አባቶቻችንም አንስተዋል ይህንን። ለምንድን ነው ግን እነሱ ያነሱት? በጣም የሚገርመው በመንፈሳዊ መንገድ ነው። ለምንድን ነው አራት ወንጌላት ስለ እመቤታችን አብራርተው ያልጻፉት? ለምንድን ነው? በጣም የሚገርመው የማቴዎስ ወንጌል ምዕራፍ 1 ስትመለከቱ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ የሚል እናነባለን። ከዚያ ውስጥ ይዘረዝራል። አብርሃም ይስሐቅ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ እንደዚህ እንደዚህ ወለደ ይላል። ይወርድ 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 ቤርሳቤን ያነሳል፣ ምናምን ሴቶችን ሁሉ ያነሳል። እዚህ ነገድ ውስጥ የሚገርመው ዮሴፍ ጻድቁ ተነስቶ እመቤታችን ቅድስት ድንግል ማርያም አልተነሳች። ለምንድን ነው ማቴዎስ ያላነሳ? ይሄ ነው ማካፍላችሁ በጥቂቱ። ለምንድን ነው ለምን ያላነሳ? ይሄ ብቻ አይደለም። ድንግል ማርያም እግዚአብሔር ለማዳን የሰው ልጅ ባቀደ ጊዜ፣ የሚያድንበት ዘመን በቀረበ ጊዜ እመቤታችን ቅድስት ድንግል ማርያም ከሐና ስትወለድ የሰው ልጆችን የመዳን ዲዛይን እግዚአብሔር እያስቀመጠ ነው። ለምሳሌ አንድ መቅደስ ከመሰራቱ በፊት፣ መቅደሱ ከመቆሙ በፊት አንድ architecture እዚህ ቦታ ላይ እንዲህ ያለ መቅደስ መሰራት አለበት ብሎ በሙያው በወረቀት የመቅደሱን ዲዛይን ያስቀምጣል። እንደ ዲዛይኑ መቅደሱ ይቆማል። ልክ እንደዚህ ነው ያደረገው እግዚአብሔር ሰውን ለማዳን ድንግል ማርያም ስትወለድ ዲዛይኑን ሲያቆመው እናያለን፣ ሲሰራው። ከዚያ ከእሷ ሲወለድ ደግሞ መዳናችንን ሲጀምረው እንመለከታለን። እና እንዲህ ያለ ታላቅ ነገር የተከናወነባት እንደሆነች እየታወቀ እመቤታችን ቅድስት ድንግል ማርያም ለምንድን ነው ያልተጻፈችው? ለምንድን ነው ያጣነው? ለምንድን ነው ማናነበው? ያደገችው በመቅደስ ነው። እናቷ በ3 ዓመቷ ነው ለመቅደስ የሰጠቻት፣ ለእግዚአብሔር ያስረከበቻት። ነገር ግን መጽሐፍ ቅዱስ ላይ ይህንን አናነብም። የእናቷና የአባቷን የሐናና የኢያቄምን አናገኝም። ሩቅ የሆኑትን፣ በጣም ሩቅ የሆኑትን እነ ዳዊትን አንስቶ፣ በጣም ሩቅ የሆኑትን እነ ያዕቆብና ይስሐቅን አንስቶ የድንግል ማርያም እናቶች ቅርብ የሆኑትን ለክርስቶስ አያነሳም መጽሐፍ ቅዱስ። ለምንድን ነው? ለምንድን ነው? የመረጃ እጥረት ነው? ምነው ችግሩ? ይሄ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ምን ይላል? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ አንድ ልጁን ላከ፣ ከሕግም በታች ተወለደ ብሎ ጻፈልን። ለምንድን ነው ቅዱስ ጳውሎስ ከሴት የሚለውን ከማርያም ብሎ ያልጻፈልን? ለምንድን ነው ስሟን ያልጠቀሰው? ኦርቶዶክሳውያን ሁልጊዜ እንዲህ ያለውን ጥያቄ መጠየቃችን እና እንዲህ ያለው ጥያቄ በልባችን ሲመለስልን ኦርቶዶክሳውያን ሆነን ለመኖር እድል ይሰጠናል። እድል ይሰጠናል። በጥቅስ የሚደገፍ እምነት የለንም። ጥቅስ ሃይማኖታችንን በጥቂቱ ሊገልጥልን ሊያንጸባርቅልን ይችላል እንጂ በጥቅስ የሚገለጥ እምነት የለንም። እነዚህን ጥያቄዎች መመለስ ያስፈልገናል። ለምንድን ነው የማናገኘው? እዚህ ላይ ድንግል ማርያም ጌታችንን ስትጸንሰው የጸነሰችው ሰሞን አይሁድ እመቤታችን ቅድስት ድንግል ማርያም ምናልባት ከሌላ ወንድ ደርሳ ነው ብለው በጥርጣሬ ማይ ዘለፋ የሚባል ማረጋገጫ ሊያጠጧት ሲመጡ ድንግል ማርያም መልአክ ነው ያበሰረኝ ባካችሁ አላለቻቸውም። ዝም ነው ያለችው። ዝም ብላ ነው ያስተናገደችው። ዝም ብላ መልአኩ የነገራት አለ፣ የምታውቀው አለ፣ ይኩነኒ ብላ የተቀበለችው አለ። ግን ዝም ብላ ነው ያስተናገደችው። ለምንድን ነው ድንግል ማርያም ይህንን ዝም ብላ ያስተናገደችው? ለምንድን ነው? እመቤታችን ጌታችን ካረገ በኋላ በጣም ይገርማችሁ በምድር ላይ ትልቋ የእግዚአብሔር አገልጋይ እመቤታችን ቅድስት ድንግል ማርያም ናት። እንደ እርሷ እግዚአብሔርን ያገለገለ የለም። እየሰማችሁኝ ነው? እየሰማችሁኝ ነው? እንደማን አልኳችሁ? እንደ ድንግል ማርያም እግዚአብሔርን ያገለገለ የለም፣ አይኖርም። ግን አንድ ቀን አገልግሎቷን አዋጅ ስታውጅለት አትሰሙም። ዝም። አሁን እኛ እንችላለን እንደሱ? ስለት እንኳ ሞልቶልን መጥተን ለድንግል ማርያም ነግረን፣ በልባችን የነገርነው፣ አልቅሰን የነገርናት ስለቱ ሞላ፣ ተፈጸመ። ስለታችንን ልናስገባ መጥተን፣ ይዘን መጥተን በል ተናገርልኝ ብለን ለሰባኪው ሰጥተነው ረስቶ ዝም ቢለን ይሄ ክፉ አንልም? አንልም? እግዚአብሔር በማይክራፎን የሚሰማ ይመስለናል አይደለ? የእምነታችን ማለት እኛ promotion እንፈልጋለን። በጣም የሚገርመው መሰላችሁ፣ በኦርቶዶክሳዊ ሕይወት ክርስቲያኖች እግዚአብሔርን ስታገለግሉ በገንዘባችሁ፣ በእውቀታችሁ፣ በማንኛውም በጉልበታችሁ ስታገለግሉ አንዳንዴ እግዚአብሔር አገልግሎታችሁን ለክብር ይሰውረዋል። ለምን አልኳችሁ? ለክብር። ገድሎቻቸው፣ ገድል ያልተጻፈላቸው፣ ተጋድሏቸው ያልተዘገበላቸው፣ በስም የማይታወቁ በጣም ብዙ እልፍ ቅዱሳን ቤተክርስቲያን አሏት። በጣም እልፍ ቅዱሳን በገድል የማናውቃቸው በዚህ በነሐሴ አካባቢ ይዘከራሉ። እለ ጸዋዕነ ስሞሙ ወለኢጸዋዕነ አስማቲሆሙ፣ ስሞቻቸውን የምንጠራቸው ስሞቻቸውንም የማናውቃቸውና የማንጠራቸው ቅዱሳን ተብለው በቤተክርስቲያን ይታሰባሉ። እመቤታችንን ወደ መምሰል የሚመጡ አገልጋዮች የሚሰወርላቸው ናቸው። ይሄ ደግሞ ሰይጣን እንዳያገኘው እድል ያመጣል። ሰይጣን። እና እመቤታችን ቅድስት ድንግል ማርያም ቅዱስ ጳውሎስም አላነሳትም፣ ሐዋርያት በስፋት አልጻፉም ስለ እርሷ። ለምን? ለምን? ተመልከቱ። ለምን ነው ያልጻፉት? ለምን ነው የማይጽፉት? ሐዋርያት ብቻ አይደሉም። ጌታችን ኢየሱስ ክርስቶስ ራሱ አምላካችን ክርስቶስ በዚህ ምድር ላይ ሲመላለስ ሲያስተምር ስለ እመቤታችን ስለ ቅድስት ድንግል ማርያም ምንም አይልም። ምንም ምንም አለማለቱ አይደለም የሚደንቀው ወዳጆቼ፣ ምንም አለማለቱ አይደለም የሚደንቀው። የሚደንቀው አመንዝራ ሴቶችን እንኳን አክብሯል ክርስቶስ ወደ እርሱ ሲመጡ፣ በንስሐ ሲመጡ። ያቺ በማቴዎስ ወንጌል ምዕራፍ 26 ላይ የተጻፈችው ሴት፣ ስታመነዝር የኖረች ሴት፣ ዘማ የነበረች ሴት፣ ዋጋው ውድ የሆነ ሽቶ አምጥታ የጌታችንን እግሩን በእንባዋ አጥባ በፀጉሯ እንደ ፎጣ ተጠቅማ ጠርጋ ሽቱን ሰብራ ስታርከፈክፈው ጌታችን ምን አለ? ይቺ ሴት አለ ይህንን ሽቱ ሰብራ ለመቃብሬ አድርጋለችና መልካም ሰርታልኛለችና ብዙ ኃጢአቷ ይሰረይላታል አለና ቀጥሎ ምን አለ? ወንጌል በተሰበከበት ሁሉ አለ፣ እስከ ዓለም ፍጻሜ ወንጌል በተሰበከበት ሁሉ ይቺ ሴት ያደረገችው መልካም ስራ ለመታሰቢያዋ ሲነገርላት ይኖራል ብሎ ጌታችን ለዚህ ሴት ተናግሯል። አዝላው የተሰደደች እናት፣ በመከራው ከእርሱ ጋር ያልተለየች እናት፣ ራሷን ለእርሱ ከሰጠች ጊዜ ጀምሮ ለቅጽበት ከእርሱ ያልተለየች እናቱን ምንም አይልም። ለምንድን ነው? ለምንድን ነው ዝም የሚለው? ለምንድን ነው ዝም ያለው? ቅዱሳት መጻሕፍት በአብዛኛው በምስጢር ካልሆነ በአደባባይ ስለ እመቤታችን ያልተናገሩበት ምክንያት ምንድን ነው? ምንድን ነው? ኦርቶዶክሳዊነት የሚመረምረው ይሄንን ነው። አሁን የዚህ ዘመን ትልቁ ችግር ያልተጻፈ ነገር ሁሉ ስህተት ነው የሚል ነው። ያልተሰማ ስህተት ነው፣ ያልታየ ስህተት ነው። አደገኛው ደዌ ነው ይሄ። ለምንድን ነው ምንም አይልም? ባጭሩ ምክንያቱ ምንድን ነው ቢባል አምላካችን እግዚአብሔር የእመቤታችንን ውሳኔ አከበረላት። እስቲ በሉ፣ የእመቤታችንን በሉ እስቲ ውሳኔ አከበረ። ምን ብሎ ነው ያከበረው መሰላችሁ? በቃ ምንም እንዲነገርባት ያልፈለገች እናት፣ ምንም ዝም ብቻ ዝም። ይሄን ኪዳኗን ክርስቶስ አከበረላት። መለኮታዊ አምላክ ሲሆን እርሷ የወለደችው እናቱ ስትሆን ሰው የሰው ልጅ ሥጋ በተዋሕዶ አማካኝነት በዘባነ ኪሩብ እንዲቀመጥ ምክንያት የሆነች ስትሆን እርሷ እንዲነገርላት ያልፈለገችውን ጉዳይ ልጇ አከበረው። ልጇ ያከበረውን ነው ደቀ መዛሙርቱ ያከበሩት፣ ሐዋርያት ያልተናገሩት፣ ዝም ያሉት። የእመቤታችን ሕይወት የቅዱሳት መጻሕፍት አእምሮ ያልደረሰበት ሕይወት ነው። ቅዱሳት መጻሕፍት ስለ ክርስቶስ ነግረውናል። ቅዱሳት መጻሕፍት ስለ እግዚአብሔር ነግረውናል። የድንግል ማርያምን ሕይወት ያልደረሱበት፣ እርሷ ያልተናገረችው አስደናቂ ዝምታ። በጣም የሚገርመው ጌታችንና አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ መንፈስ ቅዱስን ከመቀበላቸው በፊት ሁለት ቦታ ማንነቱን ገልጦላቸዋል። አንደኛው ፊልጶስ ቂሳርያ ነው። በጥያቄ ነው። ሰዎች የሰው ልጅ ማን ይሉታል የሚል ጥያቄ ጠየቀና ግማሹ ኤልያስ፣ ኤርምያስ፣ እገሌ ይሉሃል አሉት። እናንተስ ማን ትሉኛላችሁ? እናንተስ ማን ትሉኛላችሁ የሚል ጥያቄ ጌታችን ሲጠይቅ ስምዖን ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ይህንን ሲመልስ ስምዖን ጌታ ምን አለ? የዮና ልጅ ስምዖን ሆይ፣ ይህንን ሥጋና ደም አልገለጠልህም፣ የሰማያዊ አባቴ መንፈስ ነው የገለጠልህ። ክርስቶስነቴን ያወቅከው በዚህ ነው አለና አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እሰራታለሁ እሰራታለሁ አለና የሲኦል ደጆች አይችሏትም አለ። ከዚያ ቀጥሎ ግን ለደቀ መዛሙርቱ ምን አላቸው? ይህንን ለማንም እንዳትናገሩ ተጠንቀቁ። እየሰማችሁ ነው? እየሰማችሁ ነው? ለማንም እንዳትናገሩ ምን በሉ አለ? ተጠንቀቁ። ሁለተኛ በታቦር ተራራ ይህንኑ ገለጠ። ስምዖን የመሰከረውን አባቱ እግዚአብሔር አብ ሲናገር አሰማቸውና ለሁለተኛ ጊዜ ምን አለ? ይህንን ለማንም እንዳትናገሩ ተጠንቅቋል። እመቤታችንን ግን መልአኩ ሲያበስራት ምን አለ? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጋርድሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሎ የምስራቹን ሲነግራት ይሄንን ለማንም እንዳትናገሪ አላላትም። አይገርማችሁ? በጣም የሚገርመው ደግሞ መሰላችሁ ድንግል ማርያም ይሄን ብስራት ስትሰማ 15 ዓመቷ ነው። ጴጥሮስ ሲሰማ 55 ዓመቱ ነው። ጎልምሷል ጴጥሮስ። እግዚአብሔር ግን ምን አለ? እንዳትናገር ተጠንቀቅ። እንዴት እንዳመናት እመቤታችንን ተመልከቱ። እግዚአብሔር እንዴት እንዳመናት በዝምታ ራሷን በዝምታ የምታኖር፣ ይህንን በማሰላሰል ብቻ የምትኖር መሆኗን እንዴት እንዳመነ እግዚአብሔር ተመልከቱ። አላላትም። አደራውን ሲሰጣት ወዳጆች፣ አሁን አደራ የሚቀበል አለ? አምኖ ታምኖ የሚቀበል አለ? አምናችሁ ምስጢር የምትነግሩት ሰው አለ? የለም እኮ የለም። አምነን ወዳጆቻችን ብለናቸው በየዋህነት ለማንም ያልነገርነውን እንደ አበነፍስ የነገርናቸውን ጉዳይ ለእነሱም ለወዳጆቻቸው ይሄንን ገሪት የነገረች ምስጢር ነው ለማን እንዳትናገር ብሎ አይናገሩ። እንደ ድንግል ማርያም አስደናቂ ናት። የማታጠባጥብ የጸጋ ቃል የእግዚአብሔር የምስጢሩ መዝገብ ናት። እመቤታችን መዝገብ የሚደንቅ ነው። ድንግል ማርያም በጣም የሚገርመው ልክ ቅድም እንደነገርኳችሁ ማየ ዘለፋ ስትጠጣ አሜን ብላ ነው የጠጣችው። ይሄ ብቻ አይደለም። ዮሴፍ የማቴዎስ ወንጌል ምዕራፍ 2ን ተመልከቱ። ዮሴፍ የድንግል ማርያም ሆድ እየገፋ ሲመጣ ጻድቁ ዮሴፍ የተመረጠው በትሩ ፍሬ አፍርቶለት ነው። ከመንፈስ ቅዱስ እንደተመረጠ ያውቃል። በጣም የሚገርመው ግን ይህን ምስጢር ስለማያውቅ ዮሴፍ ሆዷ የእመቤታችን እየገፋ ሲመጣ እንዳይታማ ብሎ ፈርቶ ሊሸሻት ወደደ። እንዳይታማት ሊሸሻት ሲወድ እባክህ ዮሴፍ ብላ እጁን ያዝ አድርጋ እባክህ አንተ እንኳ ተረዳኝ፣ የተጠራኸው እንደዚህ ነው፣ በሽምግልና እንድትጠብቀኝ የተጠራኸው። እኔን እኮ ገብርኤል የተባለ መልአክ እኮ መጥቶ እንደዚህ ብሎ ነግሮኛል። ዝም ብለህ ያዘው፣ አትሽሸኝ አላለችው። ዮሴፍን እንኳ የመለሰው መልአኩ ነው። ይገርማችሁ። ዝም። እንዴት ያለች እናት ናት እመቤታችን! እንዴት ያለች እናት ናት! እኛ እንችላለን ወዳጆች፣ እንችላለን። አንዳንዴ እኔ እንኳን ያደርገኛል ትንሽ ሰው አይደል እየሰበክን ያልተጨበጨበለት የተደመጥን አይመስለንም። አዎ፣ promotion እያገለገል ነው እግዚአብሔርን እንደ ባሪያ ስለምናገለግል promotion ካልተሰራ ያገለገልነው አይመስለንም። ይህንን ትልቅ ጉዳይ ያስተናግዳል። ሰማይና ምድር ተጋጥሞባት ዝም። የሚገርም ነው። ምንም ይሄ ብቻ አይደለም። በልደተ ክርስቶስ ተመልከቱ። ጌታ ሲወለድ ሌሊት ነው የተወለደው። ሌሊቱ በራ፣ መላእክትና ሰው አብረው ዘመሩ፣ መምህራን ሰበኩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚል ታላቅ ዝማሬ ሰውና መላእክት አብረው ሲዘምሩ አንድ የወለደች እናት ምን ልትል ትችላለች ብላችሁ ታስባላችሁ? አይደል? አንድ እናት ስትወልድ ታውቃላችሁ፣ እንኳን ማርያም ማረችሽ የሚሉ ሰዎች ሲመጡ እልል እያሉ ሲገቡ እሷም የእልልታ ምላሽ ትሰጣለች። እውነት አስብ አይደለ? ደስታ እኮ ነው። ይሄን ታላቅ ጉዳይ ተስተናግዶባት መላእክትና ሰው ሲዘምሩ ድንግል ማርያም ዝም። ደስታ ማያሰክራት የሚገርም እኮ ነው። ዝም፣ ምንም አላለች። ይሄ ብቻ አይደለም ወዳጆቼ፣ ገና ጌታን እንደወለደችው ተመልከቱ። ወደዚህ ወደ ስምዖን የተባለ አንድ አረጋዊ ሰው ጌታ በመወለዱን ሳይ እንዳይሞት በመንፈስ ቅዱስ የተረዳ ሰው ነው። 500 ዓመት የሞላው ሰው ነው። ይሄን ለማየት ጌታን እንደወለደችው በክንዷ ታቅፈው በሕፃንነቱ ወደ ቤተ መቅደስ ስትገባ ስምዖን አረጋዊ ተቀበለና አቤቱ በሕዝብ ሁሉ ፊት ያዘጋጀውን ማዳንህን ዓይኖቼ ተመልክተዋልና አሁን ባሪያህን በሰላም ታሰናብተዋለህ የሚል ተናገረና ምስጋና ልጁን ስሞ ለእመቤታችን መለሰላት። ከመለሰ በኋላ ምን አላት? አንቺ ሴት በነፍስሽ ሰይፍ ያልፋል አላት። እየሰማችሁ ነው። በነፍስሽ ምን ያልፋል አላት። ለምን አላለችውም? ታውቃላችሁ? ዝም፣ አልጠየቀችም። ዝም። ይኸውላችሁ ድንግል ማርያም የምትገባን ወዳጆቼ ወደዚህ አስተውሎት ስንመጣ ነው። መድኃኔዓለም ሁላችንን ይርዳን። ወደዚህ አስተውሎት ካልመጣን ልትገባን አትችልም ወዳጆቼ፣ አትችልም። ዝም፣ ምንም አላለች። በጣም የሚገርመው ጌታችን በምድር ላይ ከእሱ ጋር በሚዛመዱ ትልልቅ ክስተቶች ላይ ፊት ለፊት አትታይም እመቤታችን። እንደውም አንድ ሊቅ ምን ይላል መሰላችሁ? ድንግል ማርያም በዚህ ምድር ላይ የኖረችው 64 ዓመት ነው። 64 ዓመት ስትኖር ንግግር ያደረገችባቸው ጊዜያት የተቆጠሩ ናቸው። በጣት የሚቆጠሩ ናቸው። በጣት። እኛ ቤተክርስቲያን እንኳ ተቀምጠን ዝም እንላለን። አይገርማችሁ? ቤተክርስቲያን እግዚአብሔርን በምንሰማበት ሰዓት እንኳ ዝም ለማለት እንጨነቃለን። እንዴ አይጨርሱም እንዴ? አይሸኙንም እንዴ? አረ ምንድን ነው? በቃ የሚገርም ነው የእመቤታችን ሕይወት፣ የሚገርም ነው። ዝም፣ አትታይም። በስደቱ ጊዜ ተጽፎላታል። ሄሮድስ ሊገለው ሲፈልግ ሕፃኑን ሄሮድስ ሊገለው ይፈልጋልና እናቱንና እርሱን ይዘህ ወደ ግብፅ ሽሽ ተብሎ እዚህ ስደት ላይ ስሟ ተጠቅሷል። ለምን? ስደት መንገላታት ነው። ስደት መራብ ነው። ስደት መጠማት ነው። ስደት ክርስቲያኖች መከራን ማስተናገድ ነው። ስደት መስቀል መሸከም ነው። ይሄ እዚህ ጋር ድንግል ማርያም ስሟ ተጽፏል፣ ተጽፏል። የሚገርመው ይሄ ብቻ አይደለም። በቃና ዘገሊላ አንድ ቦታ እመቤታችን ወይን እኮ የላቸውም የሚል ድምፅ አሰምታ ውሃ ወደ ወይን ሲለወጥ እናያለን። እዚያ ጋር እናያታለን። አንድ ገቢረ ተአምር ጋር እዚያም የታየችበት የራሱ የሆነ ምክንያት አለው። አሁን የሚነሳ አይደለም፣ ራሱ ምክንያት አለው። የሚገርመው ግን ድንግል ማርያም ትልልቅ አደባባዮች ላይ ተሰውራለች። አንድ ቀን ጌታችን አንዲት ሴት መጥታ አንተን የወለደች ማህፀን፣ አንተን ያጠቡ ጡቶች ብፁዓን ናቸው አለችና አመሰገነች። ይህን ምስጋና ስትሰጥ ጌታ ምን አለ? አዎን አለ። እስቲ አዎን በሉ። አዎን ብሎ ብቻ እውቅና ሰጠና ብፁዓንስ አለ፣ ቃሌን ሰምተው የሚፈጽሙ ናቸው። አሁን ከድንግል ማርያም በላይ የእርሱን ቃል የፈጸመ አለ? አያችሁ፣ አልገለጣትም። አዎን ብሎ ስለ እናቱ ማብራሪያ አልሰጠም። ለምን? ኪዳኗን ጠበቀ። እንኳን የእመቤታችንን ቀርቶ የኔና የእናንተን ውሳኔ የሚያከብር አምላክ ነው ያለው። የኛ ነፃ ፈቃዳችንን የሚጠብቅ የድንግል ማርያምን ፍላጎት አከበረ። እመቤታችን የጌታን ታሪክ ብናነብ ለምሳሌ ከተወለደ በኋላ መወለዱን ይነግረናል ወንጌል። ከተወለደ በኋላ ደግሞ 12 ዓመት ሲሞላው ወደ ቤተ መቅደስ እናቱ ይዛው እንደመጣች ይነግረናል። ከዚያ ውጭ ያለውን እስከ 30 ዓመት ያለውን የጌታን ጉዳይ አይነግረንም ወንጌል። ይህን የምታውቅ እመቤታችን ብቻ ናት። ለአንዱም ሐዋርያ አልነገረችውም። ለአንዱ እንደውም ምን ተብሎ ተጽፏል? የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ወትወድዮ ውስተ ልባ፣ ማርያምም በልቧ ትጠብቀው ነበር። እስቲ በሉ፣ ማርያምም በሉ እስቲ በልቧ ትጠብቀው ነበር። ምንም መዝገብ ነው የሆነችው። ምንም ዝም። ክብሯን የምናገኘው እዚህ ጋር ነው ወዳጆች፣ እዚህ ጋር ነው። አሁን ክብሯን በጥቅስ አትፈልጉ። ኦርቶዶክሳዊ አንድ መምህሬ ነበሩ። ምን ይላሉ? አሁን በሕይወተ ሥጋ የሉ። አንድ ቃል ይናገራሉ። ለመናፍቅ ጠቅሶ ለሆዳም አጉርሶ አይቻልም ይላሉ። አሁን ሆዳም በጉርሻ ሊጠግብ ይችላል? አይችልም። መናፍቅ ጥቅስ ብትደረድርለት አይጠቅምም ወዳጅ። ምንም ኦርቶዶክሳዊነት ከዚህ የወጣ ነው። ከዚህ የወጣ ነው። ምንም እንደውም በመጀመሪያው ዘመን መጽሐፍ ቅዱስ ለምሳሌ ወንጌላት የተጻፉት፣ አራቱ ወንጌላት የተጻፉት ጌታ ካረገ ከ15 ዓመት በኋላ ነው። ከ50 ዓመተ ምህረት በኋላ ነው የተጻፉት ወንጌላት። ወንጌላት ከመጻፋቸው በፊት ቤተክርስቲያን ነበረች። በጽርሐ ጽዮን ከማርቆስ እናት ከማርያም ቤት ትጀምራለች። የመጀመሪያ ወንጌል ሳይጻፍ ወንጌል የጻፉ ሐዋርያት እንደ መዝገበ ቃላት የተጠቀሟት እመቤታችንን ነው፣ ድንግል ማርያምን ነው። ድንግል ማርያምን ሲጠቀሟት ረጅም ወሬ እያወራችላቸው አይደለም፣ የሚችሉትን ብቻ እየነገረቻቸው የሚችሉት። ዝም ብላችሁ አስባችሁታል? ሆሳዕና ጌታችን በክብር የታየው በዚህ ምድር ላይ በመዋዕለ ሥጋው ትልቁ በሆሳዕና ነው። ሆሳዕና በአርያም እየተባለ ዝማሬ እየተዘመረለት ጌታ ወደ ኢየሩሳሌም ሲገባ የተቀመጠባት አህያ እንኳ ተጽፎላታል ወንጌል ላይ ስሙ። እየሰማችሁ ነው? ምን አልኳችሁ? አህያዋ ተጽፎላት እዚያ አደባባይ ላይ ድንግል ማርያምን አናያት። እኔ እኮ እናት ነኝ፣ እዚህ ጋር ልቆም ይገባኛል ስትል አንሰማ። ዝም። ምን አይነት ባለጸጋ ናት እመቤታችን። ወዳጆቼ እንዲህ እንልመድ። እግዚአብሔርን ስናገለግለው ከእግዚአብሔር ጋር ስንኖር እንዲህ ያለ እግዚአብሔር እንዲሰውርልን። ለምን ውዳሴ ከንቱ እንዳይጥለን፣ ተዓብዮ እንዳይመጣ ዝም። ይልቁኑ ድንግል ማርያም የቱ ጋር እናነባታለን? መስቀሉ ስር ሲቸነከር፣ ሲገረፍ፣ የእሾህ አክሊል ሲደፋ፣ ያን ስቃይ ሲያስተናግድ የኢየሱስም እናት በዚያ ነበረች። መስቀሉ ጋር ብዙ የኢየሩሳሌም ሴቶች ጌታችንን መስቀል ተሸክሞ ሲጓዝ በደም የተለወሰ ፊቱን አይተው ደረታቸውን እየደቁ ያለቅሱለት ነበረ። ደረት እናንተ የኢየሩሳሌም ሴቶች ስለ ራሳችሁ አልቅሱ ብሏቸዋል ጌታ እንደውም። እና ደረታቸውን እየደቁ የእናት አንጀት አላስችል ብሏቸው የጌታን መከራ አይተው ደረት እየደቁ ሲያለቅሱ አንድ ልጇ የተቸነከረባትና ያንን ግርፋት ሲቀበል በዓይኗ የተመለከተች እናት ሌላው ደረት እየመታ ሲያለቅስ ምላሿ ምን ሊሆን ይችላል? አስባችሁታል? የሚገርመው ሐዘኗን በውስጧ ይዛ ዝምታዋን ትልቁ ደስታ ትልቁ ሐዘንም ያልሰበረባት የዝምታ ትምህርት ቤት ነው ቤታችን። ዝም ዝም ምንም አላለች። ምንም። ጌታችን ሲሰደብ በመንገድ ላይ ስም ሲያወጡለት አይሁድ እናንተ እንደምትሉት አይደለም፣ እናቱ እኔ ነኝ፣ እኔ ልመሰክርለት ይገባል ብላ ምንም አትልም። ዝም ብቻ። ግን እግዚአብሔር ለሰው ልጆች ያዘጋጀውን ማዳን እያሰበች የእግዚአብሔርን ጥልቅ ፍቅር እያሰላሰለች በልቧ የኖረች እናት። ከእመቤታችን በረከት ለሁላችን ይክፈለን ወዳጆች። የዝምታ ትምህርት ቤት በመጀመሪያዋ ቤተክርስቲያን ልክ ክርስቶስ ሲያርግ የመጀመሪያዋ የክርስቶስ ባለስልጣን ብቸኛ ድንግል ማርያም ነበረች። በሉ አሁን ጌታችሁና መድኃኒታችሁ ክርስቶስ አርጓል። እኔ ደግሞ እናቱ ስለሆንኩኝ ከፊት ለፊት ለሆነ የሚገባኝ እዚህ ጋር ምንጣፍ ያለው ወንበር የሚገባኝ ለእኔ ነው አላለችም። አይደል? አላለችም። አሁን የዚህ ዘመን ሰው አንድ ቀን ረስተን ወንበሩ ላይ ምንጣፍ ብንተውለት ስልጣኑን የነጠቅነው መስሎን ያሳድደናል በደብዳቤ። አዎ አያችሁ፣ ለመሰላችሁ የባህሪያችን ያልሆነውን ስንላመድ እንደዚህ ነው። የድንግል ማርያም ልዕልና የሚገርም ነው። ዝም። አባ ሕርያቆስ አንድ ዋስ አድርጎ እመቤታችንን የእኛ ትውፊት እንደሚነግረን አባ ሕርያቆስ ትምህርት ያልተማረ ሰው ነበረ። ካህናት ሊፈትኑ ቤተ መቅደስ አቆሙት እና ፈትነው ትንሽ ሊላገጡበት ፈልገው ማለት ነው። እና እስኪ ሞክረው አሉት። ድንግል ማርያምን አፍ እንድትሆነው ጠይቆ በየዋህነት ገባ እና ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ ወአነ አየድዕ ቅዳሴሃ ለማርያም ብሎ ጀመረ። እና እመቤታችን መርታ ነገረ ስሉስ ቅዱስ ጋር ወሰደችው። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው፣ ለዓለም ሁሉ የሚያበራ አንድ የሆነ ፀሐይ ነው። አብ እሳት ነው፣ ወልድ እሳት። ሄዶ ሄዶ ነገረ መለኮት መርምሮ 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 ሄደና ወደ ነገረ ስጋዌ ሲመጣ አንዲት የ15 ዓመት ብላቴና ነው ስታስተናግደው የሚያየው። እና ይጠይቃታል፣ ድንግል ሆይ ሰባቱ የእሳት መጋረጃ በማህፀንሽ በወዴት ተዘረጋ? ቤት ነው? በግራ ነው በቀኝ ነው ብሎ ይጠይቃታል። አልመለሰችለትም። ዝም። ያን ሁሉ ቃለ እግዚአብሔር በጆሮ እየነገረችው ሲጓዝ የነበረ ሕርያቆስ ይሄን ሲጠይቃት አልመለሰችለትም። ዝም። እንዴት ያለች ባለጸጋ ናት እመቤታችን ወዳጆች። የቅዱሳት መጻሕፍት ያልደረሱባት ለዚህ ነው ዝም። በጣም የሚገርማችሁ በሰይጣን ያልወደቀችው እመቤታችን ከጥልቅ ዝምታዋ የተነሳ ነው። ሰይጣን ያልጣለው የለም። የመጀመሪያዋን ንግሥትን ሔዋንን ጥሏታል። ድንግል ማርያምን ያልጣለበት ዋና ምክንያት እመቤታችን ጥልቅ ዝምታዋ ነው። ምንም ስትለይ ሰይጣን እንደ ሌባ ነው። ይሄ ሌባ ታክሲ አካባቢ አይታችሁ ከሆነ ኪሳችን አበጥ ሲል ወይ ቦርሳችን ይገምታል፣ ወይ ሞባይል ይሆናል ወይ ስልክ ይሆናል ብሎ ገምቶ ነው የሚሰርቀው፣ አይደለም ሌባ። ሰይጣንም ልክ እንደዚህ ነው። የሆነ ያበጠ አካባቢ ገብቶ ነው የሚያጠቃው። ከባድ ነው ዲያብሎስ። ለዚህ ነው መጽሐፍ ምን ይላል? አፉን የሚጠብቅ ነፍሱን ይጠብቃል ይላል። እስቲ በሉ፣ አፉን የሚጠብቅ በሉ ነፍሱን ይጠብቃል። አዎ፣ ነፍሱን። እመቤታችን ዝም ዝም በማለቷ ያልደረሰባት ሰይጣን በዓለም ላይ ማነው በቤተክርስቲያን ውስጥ አብልጦ የሚጠላቸው አራት የቤተክርስቲያን ጸጋዎች አሉ። ይሄን ነግሬያችሁ አበቃ። አብልጦ የቤተክርስቲያን ምንም ጸጋ አይወድም ሰይጣን፣ ምንም። አብልጦ ግን የሚጠላቸው አሉ። አንደኛው ከቅዱሳት መጻሕፍት መካከል ሲሆን ኦሪት ዘፍጥረትን ነው። ኦሪት ዘፍጥረትን በዓለም ላይ ከባድ ዘመቻ ነው የሚያካሄድበት ሰይጣን፣ በሳይንስ ስም፣ በጥናት ስም፣ በምን ስም፣ በዚህ በዳርዊን theory ስም ምናምን በብዙ ነገር ዓለምን ከሆነ አተም ምናምን ግጭት እንዲመጣ ብሎ ትውልድ የሚያበላሽ ትምህርት በማምጣት ለምን የእግዚአብሔርን ፈጣሪነት ዓለም እንዲክድ ዘመቻ ያደርጋል። ለምንድን ነው ብትሉኝ አታላዩነቱን ስለሚገልጥበት።
በእባብ ገላ አድሮ ሔዋንን ከገነት ያወጣ እርሱ ነው ብሎ ስለሚተርክበት ሰይጣን ይሄ መጽሐፍ አይወድም። ሁለተኛ የሚጠላው መጽሐፍ ራዕየ ዮሐንስ ነው። በጣም የሚጠላው። አንዳንዴ ይጠቅሳል። ሰይጣን ከመጽሐፍ ይጠቅሳል፣ እንደምታውቁት ይጠቅሳል። ለጌታም ጠቅሷል። መዝሙር 90ን ጠቅሷል፣ ገዳመ ቆሮንቶስ። በጣም ደግሞ ራዕየ ዮሐንስን ይጠላል። ራዕየ ዮሐንስን አሁን በጣም ከኦርቶዶክስ ውጭ የሆኑ የክርስትና ተቋማት ሳይቀሩ ራዕየ ዮሐንስን የቅዠት መጽሐፍ ነው ወደ ማለት ደርሰው። ለምን ቢባል ራዕየ ዮሐንስ ደግሞ ይሄ አታላይ የሆነ ዲያብሎስ የመጨረሻ ማብቂያው ስፍራ የት እንደሆነ ይነግርበታል። ሶስተኛ አብልጦ የሚጠላው ሰይጣን እመቤታችንን ነው። አብልጦ መደነቅ ያለባችሁ ክርስቲያኖች፣ ሰይጣን ድንግል ማርያምን የወደዳት ቀን ነው መደነቅ ያለበት አብልጦ። ለምን? እመቤታችን ከመገኘቷ በፊት በሩካቤ ስጋ ወቅት ባልና ሚስት ሩካቤ ሲፈጽሙ ጽንስ ሲጸነስ ያን ድምፅ ሰምቶ መጥቶ በማፀን እየተቆራኘ ባለዕዳ እያደረገ እንዲወለዱ ያደርግ የነበረ ዲያብሎስ ሰንሰለቱ የተቆረጠበት በማርያም ማህፀን ውስጥ ነው። እንበለ ዘር ክርስቶስ ሲወለድ ነው። ስለዚህ በጣም ስለረቀቀበት የጌታ መገለጥ መንገድ ሰይጣን ድንግል ማርያምን ሊወዳት አይችልም። በአንተና በሴቲቱ መካከል አለ ያለው እግዚአብሔር ጠላትነትን አደርጋለሁ። በአንተና በሴቲቱ ጠላት ጠላት። እኛ ኦርቶዶክሳውያን ለምን ይጠላታል ብለን አንጠይቅም። ከኛ የሚጠበቀው መውደድ ብቻ ነው። ፍቅሯን በልባችን ያኖርብን፣ መውደድ ብቻ የሚጠበቀው። አራተኛው መስቀሉ ነው። ሰይጣን አይወደውም። አንዴ እንጨት አንዴ ምናምን እያለ ስም የሚያስወጣለት መስቀሉ ነው። ምክንያቱም መስቀል የሰይጣን ትልቁ ጉልበቱ ሞት ነው። ሰዎችን የሚቆጣጠረው በሞት በኩል ነው። ነፍስ ከስጋ ለይቶ ስጋችንን ለአፈር እያስረከበ ለመቃብር እየሰጠ ወደ አፈርነት እንድንለወጥ የሚያደርግበት ትልቁ መሳሪያው ሞት ነበር። በጣም የሚገርመው ክርስቶስ ደግሞ ይህንን ሞት የዳኘው በሞቱ ነው። ሞት በሞት ላይ ነው ችሎት ተቀምጦ ያየነው እና ሞት በሞት ሲሸነፍ ያየነው በመስቀል ላይ ነው። ስለዚህ ሰይጣን የመጨረሻ የማይወደው ምንድነው? ትሉ መስቀል። እመቤታችን ትጠላለች። ድንግል ማርያም ግን ወዳጆች ለእኛ መምህርታችን ናት። ቅዱስ ቄርሎስ እንዲህ ይላል፣ ወላዲተ እግዚአብሔር ቃል ኮነት ልማደ ይላል። የእግዚአብሔር ቃል እናት ትምህርት ሆነችን ይላል። ሲበሉ የእግዚአብሔር ቃል እናት በሉ እስኪ ትምህርት ሆነችን። አዎ ትዘምሩ የለ ሴቶች፣ ሰንበት ተማሪዎች፣ ሕፃናት ማርያም ፊደል አይደል የምትሉ የሁሉ መማሪያ ትልቋ። በጣም የሚገርማችሁ ወንጌል ስለ ክርስቶስ ሳይመሰክር የክርስቶስ ምስክር እውነተኛ ወንጌል ሆና መጀመሪያ የታየች እመቤታችን ቅድስት ድንግል ማርያም ናት። ወንጌል በስፋት ድንግል ማርያምን ያላብራራው ድንግል ማርያም ክብሯን ሁሉ በዝምታ ይዛ ሄደች እናታችን በዝምታ። እና ከዚህ ጥልቅ ዝምታ እግዚአብሔርን ስናገለግለው ይህ ጩኸት በበዛበት ዘመን ወዳጆቼ ኦርቶዶክሳውያን ሆነን እንድንቀጥል፣ በኦርቶዶክሳዊ መንፈስ እንድንቀጥል፣ ጩኸት ያልገባን ጩኸት ሁሉ በበዛበት ዘመን በዚህ ዘመን ከድንግል ማርያም ጥቂት ዝምታ እንድታካፍሉ፣ በማይገባ ቦታ አፋችን የማይገባው እንዳይናገር። መጽሐፍ ቅዱስ ምን ይላል? ሰው በልቡ ከንቱ እያሰበ አንደበቱን ሳይገታ እግዚአብሔርን ያመለከ ቢመስለው የእርሱ አምልኮ ከንቱ ነው ይላል። እስቲ በሉት ይሄን ቃል፣ ሰው በሉ እስቲ፣ በልቡ ከንቱ እያሰበ አንደበቱን ሳይገታ እግዚአብሔርን ያመለከ ቢመስለው የእርሱ አምልኮ ከንቱ ነው። ስለዚህ ከእመቤታችን ከቅድስት ድንግል ማርያም ጥቂት ዝምታ መማር፣ ክብራችንን፣ ቅድስናችንን፣ ስጦታችንን፣ በእግዚአብሔር ቤት መኖራችን፣ መንፈሳዊነታችንን፣ አገልግሎታችንን ሰዎች እንዲያዩልን ሳይሆን እግዚአብሔር እንዲመለከትልን። ይሄ የጸሐፍት ፈሪሳውያን ጠባይ ነው። እግዚአብሔር እንዲያይልን ስናገለግል በእውነት እመቤታችንን እየመሰልን እንሄዳለን። እርሷን መምሰላችን ደግሞ እግዚአብሔርን ወደ መምሰል የሚያስጠጋን፣ እርሱን ወደ ማየት የምታስጠጋን የጸጥታ ልዩ ዓለም ናት እመቤታችን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። የሰማነውን በልባችን ይጻፍብን። ለደብሩ ሰንበት ትምህርት ቤት አባላትም እንኳን ለዚህ ታላቅ በዓል አደረሳችሁ። ያው ከዚህ በኋላም ደግሞ እግዚአብሔርን የምታገለግሉበት፣ ቤተክርስቲያንን የምታሰፉበት ሰፊ የጸጋና የአገልግሎት ዘመን ይስጣችሁ። እግዚአብሔር ይስጥልን።